ሰላም ቅዱሳን እንደምናላችሁ፣ የእግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። የሳምንታዊ መደበኛ ፕሮግራማችን ነው። ወደ እናንተ የምንመጣበት፣ የእግዚአብሔርን ቃል ይዘን የምንመጣበት፣ ከእናንተ ጋር አብረን ጸጋን የምንካፈልበት መልካም ጊዜያችን ነው። ጌታን እናመሰግናለን። በዚህ ሁሉ ደግሞ ሁል ጊዜ እንደምላችሁ encourage ላረጋችሁ ፈልጋለሁኝ። በቆይታችሁ እንደምትባረኩ፣ እንደምታተርፉ፣ እንደምትጠቀሙ አምናለሁኝ። ምክንያቱም የእግዚአብሔር መንፈስ ሁላችንንም ሊያገለግለን በቃሉ አማካኝነት ስለሚመጣ ማለት ነው። ምክንያቱም የእግዚአብሔር ቃል በሚነገርበት፣ የእግዚአብሔር መንፈስ ባለበት ቦታ ሁሉ የእግዚአብሔር ድምፅ ስላለ ማለት ነው። ጌታ የተመሰገነ ይሁን። ስለዚህም ለእያንዳንዳችን፣ ለሕይወታችን፣ ለኑሯችን፣ ለትዳር፣ ለስራ፣ ለአገልግሎታችን፣ ለማንኛውም አይነት የህይወታችን እንቅስቃሴ ሁሉ የእግዚአብሔር ድምፅ ወደ እያንዳንዳችን ይመጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህም አብረን እንቆያለን። ከዚህ በፊት ግን ዝማሬ እየሰማን ጌታን እያመለክን፣ እንዲሁም ደግሞ ቀድማችሁ የገባችሁ ሰዎች ለወገን፣ ለዘመድ፣ ለጓደኞቻችሁ ይህንን መልእክት share እያደረጋችሁ አብራችሁን እንድትቆዩ እጋብዛችኋለሁኝ። በዚህ ውስጥ ደግሞ እናመልካለን ጌታን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከወንድማችን እዝራ ጋር በሕይወት ምንጭ ቤተክርስቲያን ውስጥ የዘመረው ዝማሬ ነው፣ በዱባይ ከተማ ማለት ነው። በጣም የምወደው ዘማሪ ነው። ጌታ የተመሰገነ ይሁን። ስለዚህም ባንተ መኖር እያለ የሚዘምረውን፣ ከኳይሮች ጋር የሚዘምረውን አምልኮ ከእሱ ጋር እያመለክን ተመልሼ እመጣለሁ። የእግዚአብሔርን ቃል ደግሞ እንካፈላለን። ብሩካን ናችሁ። ሃሌሉያ።
ያሰብከው መኖር፣ ኑሮህን መኖር መርጫለሁ። መኖር ላንተ፣ ብሞትም ላንተ፣ ፈቃድህ ስር ይሁን መቃብሬ። ከዚህ ሌላ ባንተ መኖር፣ ባንተ መኖር፣ ያሰብከው መኖር፣ ኑሮህን መኖር መርጫለሁ። መኖር ላንተ፣ ብሞትም ላንተ፣ ብሞትም ላንተ ፈቃድህ። ይህ መዝሙር የሚመለከተው ሰው ይዘምር። ከዚህ ሌላ ኦ ባንተ መኖር፣ ባንተ መኖር፣ ያሰብከው መኖር፣ ኑሮህም መኖር እበጃለሁ። መኖር ላንተ፣ ሞትም ላንተ፣ ሞትም ላንተ የወሰነ ሰው ይዘምራል። ከዚህ ሌላ ማነው ለእግዚአብሔር ሊኖር የወሰነ ሰው? ኦ ባንተ መኖር፣ መኖር፣ ያሰብከው መኖር፣ ኑሮህም መኖር እወድጃለሁ። መኖር ላንተ፣ ኦ ብሞትም ላንተ ፈቃድህ ስር መቃብሬ ከዚህ ሌላ። በእውነት ይህ መዝሙር ይመለከተኛል የሚል ሰው ይዘምር። ባንተ መኖር፣ ባንተ መኖር፣ ያሰብከው መኖር፣ መኖር፣ ኑሮህም መኖር እበቅቻለሁ። መኖር ላንተ፣ ሞትም ላንተ፣ ኦ መቃብሬ ከዚህ ሌላ። ሃሌሉያ። ኦ በእርሱ በእግዚአብሔር መኖር ይሁንልን። በዚህ በእግዚአብሔር ለመኖር የእግዚአብሔር ጸጋ ይብዛል። አሁን በዚህ ሰዓት የእግዚአብሔር ጸጋ ይበዛል። ለእርሱ የምንኖርበት፣ በእርሱ ውስጥ የምንመላለስበት የእግዚአብሔር ክቡር ጸጋ፣ ኢየሱስ ያድናል። ኦ እንዲሆን ይኸው ራሴ አምጥቻለሁ ላንተ እንዲሆን። በሉ እስኪ እንደገና፣ በላይ ያለው፣ በላይ ያለው ፈቃድህ በምድር በኔ እንዲሆን ይኸው ማነው ለእግዚአብሔር ራሱን የሚሰጥ? እንዲሆን ኦ በላይ በላይ ያለው ፈቃድህ በምድር ለኔ እንዲሆን ይኸው ራሴ ሰጥቻለሁ ላንተ እንዲሆን ሰጥቻለሁ። ለክብር መገለጫ ዕቃ የወደድከውን ለክብር ለክብር መገለጫ ዕቃ የወደድከውን ባንተ መኖር፣ ባንተ መኖር ያሰብከው መኖር ኑሮህም መኖር መኖር ላንተ ሞትም ላንተ ኦ መቃብሬ ከዚህ ሌላ ስለዚህ እንደዚህ እንላለን። ጠፊ ለነበርኩ ሕይወትን ከሰጠኝ፣ በጨለማ ሳለሁ ብርሃን ካበራልኝ፣ በፊቱ እንድቀርብ ካህን ካደረገኝ፣ እርሱም በጎነት አውጅልኝ ካለ፣ ለኔ ርስቴ ኢየሱስ ነው። ለኔ ርስቴ ኢየሱስ ነው። ለኔ ርስቴ ኢየሱስ ነው። ለኔ በሉ እስቲ ዘምሩ። ለኔ ርስቴ ኢየሱስ ነው። ለኔ ርስቴ ኢየሱስ ነው። ለኔ ኦ ለኔ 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 ርስቴ ኢየሱስ ነው። ለኔ ርስቴ ኢየሱስ ነው። ዓላማዬ ስሙን ማስከበሬ በዚች በምድር ላይ ስሙን ማስጠር ኑሮ ኑሮ ምለው ይሄ ነው። ኑሮ ምለው አረ እግዚአብሔር የመኖሩ ትርጉም የሆነለት ኦ ኑሮ ምለው ይሄ ነው። ኑሮ ምለው ይሄ ነው። ለካስ ኑሮ ማለት እግዚአብሔር ነው። ኑሮ ምለው ይሄ ነው። ኑሮ ምለው ኑሮ ምለው ይሄ ነው። ኑሮ ምለው ይሄ ነው። ማሌላ ሞት ከኢየሱሴ ኢየሱሴ ሌላ ከዚህማ ከዚህማ ሌላ ሞት ከኢየሱሴ። አረ እግዚአብሔር ኑሮ የሆነለት ሰው እንደዚህ ይበል። ኑሮ ኑሮ ምለው ይሄ ነው፣ ሌላ አይደለም። ኦ ኑሮ ምለው፣ ኑሮ ምለው ይሄ ነው። ኑሮ ምለው፣ ኑሮ ምለው፣ ኑሮ ምለው ይሄ ነው። ኑሮ ምለው፣ ኦ ኑሮ ምለው ይሄ ነው። ኑሮ ምለው ይሄ ነው። ማሌላ ሞት ከኢየሱሴ። ኑሮ ማለት ኢየሱስ ነው። ከዚህማ ሌላ ሕይወት የሞት ሞት ነው። ከኢየሱሴ ሌላ። ሃሌሉያ! እስቲ ጩኹና ዘምሩ። ኑሮ ማለት ይሄ ነው በሉለት። ኑሮ ምለው ይሄ ነው። ኑሮ ለእኔ ግን እግዚአብሔር የመኖር ትርጉም ነው። አዎ፣ ኑሮ ምለው፣ ኑሮ ማለት እግዚአብሔር ነው። ኑሮ ማለት ኢየሱስ ነው። ኑሮ ማለት ክብሩ ነው። ይሄ ነው ማሌላ ከኢየሱስ ሌላ ኑሮ ጨለማ፣ ከዚህማ ሌላ ኦ ከኢየሱስ ሌላ ክብር ይሁንለት።
ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
ኑሮ ምለው ኢየሱስ።
ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ወንድማችንን እዝራና ኳየሩን እግዚአብሔር ይባርካቸው ስለ ድንቅ አምልኮ። ኢየሱስ ክርስቶስ ጌታ ነው። ጌታን በእንዲህ አይነት መልክ እንድናመልክ ስለተሰጡን ድንቅ ስጦታዎች እግዚአብሔርን እናመሰግናለን። የእግዚአብሔር ስም የተመሰገነ ይሁን። ሰላም ቅዱሳን፣ በድጋሚ የገባችሁ በመሃል ይህ ሳምንታዊ መደበኛ ፕሮግራማችን ነው። ወደ እናንተ የምንመጣበት፣ የእግዚአብሔርን ቃል አብረን የምንከፋፈልበት፣ ጸጋን ደግሞ የምንካፈልበት ድንቅ ጊዜያችን ነው። ጌታ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል አብረን የምናይበት ጊዜ ይሆንልናል። ስለዚህም ሁል ጊዜ እንደምላችሁ በመሃል እየገባችሁ ስለምትመለከቱ ወይም ደግሞ አንዳንድ ማስታወቂያዎቻችንን ስለማትሰሙ ደግሜ መናገር እፈልጋለሁኝ። ሁል ጊዜ ለጓደኞቻችሁ፣ ለዘመድ፣ ለቤተሰብ ይህንን ፕሮግራም እያካፈላችሁ አብራችሁን እንድትቆዩ እንጋብዛችኋለን። በዚህ ውስጥ ደግሞ አገልግሎታችሁ ይሆናል ማለት ነው። ምክንያቱም በዚህ ውስጥ ልታገለግሏቸው የሚገባ ብዙ ሰዎች ስለሚኖሩ ማለት ነው። ጌታ የተመሰገነ ይሁን። ስለዚህም በቆይታችሁ እንደምትባረኩ፣ እንደምታተርፉና እንደምትጠቀሙ አምናለሁኝ። የእግዚአብሔር መንፈስ ሁላችንንም ስለሚያገለግለን ማለት ነው። ጌታ የተመሰገነ ይሁን። ስለዚህም የእግዚአብሔርን ቃል ስንመለከት ነበር። ባለፉት 3-4 ሳምንታት ስለተገለጠ ሕይወት እያወራን ነበር። ድንቅ ነገር፣ በጣም ምስጢራትን ብዙ ነገሮችን እያወራን ያለ ነው። ሃሌሉያ። ምክንያቱም በህይወታችን ልናተርፍበት፣ ህይወታችንን ሊገነባ የሚችል፣ ምክንያቱም ኢየሱስ ክርስቶስ ሲናገር ምን አለ? አካሉን የሚያንጽ ወይም ደግሞ የክርስቶስን አካል የክርስቶስን ቤተክርስቲያን የሚያንጽን አንዳች ነገር እንድናደርግ የመሰረተልን መሰረት አለ። እሱም ራሱ ክርስቶስ ነው። ስለዚህ በክርስቶስ ኢየሱስ ላይ የሚገነቡና የሚታነጹ ነገሮች ሁሉ ጠቀሜታው ለአካሉ ነው። ስለዚህ ለሚሰሙ ሁሉ፣ ሊጠቀሙ ለሚችሉ ሁሉ የምናካፍለው ለዚህም ነው። ያለማቋረጥ በትጋት ሁል ጊዜ ያለመታከት፣ ያለመድከምና ያለመሰልቸት የእግዚአብሔርን ቃል በመናገርና በማስተማር በመስበክ አገልጋዮች ሁል ጊዜ ዘወትር የሚተጉት ለአካሉ መታነጽ ነው፣ ወይም ደግሞ ለክርስቶስ ቤተክርስቲያን መታነጽና እድገት ምክንያት እንዲሆን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህም አብረን ይህንን እውነት እንካፈላለን። ስለተገለጠ ሕይወት ባለፉት 3 ሳምንት ስናገር ነበረ። ብዙ ምስጢራትንም ስንቀዳ ስንካፈል ጸጋን ስንካፈል ነበረ። በዚህም ጌታን እጅግ አድርገን እናመሰግናለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አልን? ባለፉት 2-3 ሳምንታቶች ስለተገለጠ ሕይወት ስናወራ በመጀመሪያ define ያደረግነው ነገር ነበር። ምንድነው ያብራራነው ወይም ደግሞ በግልጽ ያስቀመጥነው ነገር ክርስትና ማለት ምን ማለት እንደሆነ ወይም ልንገለጥበት፣ ልንታይበት፣ ልንደምቅበት እና ለሌሎች ደግሞ ልንተርፍበት የምንችልበትን የተገለጠውን ሕይወት ልንኖር የምንችልበት የክርስትና ሕይወት ምን እንደሆነ አብራርተን ነበር። ምን አልን? ክርስትና የክርስቶስን ሕይወት የተካፈልንበት የብርሃን ሕይወት ነው ብለናል። ምን ማለት ነው? ሁለት ነገሮችን እዚህ ጋር እናያለን። አንደኛ የክርስቶስ ኢየሱስን የተካፈልንበት ሕይወት አለ፣ የቀዳነው ሕይወት አለ፣ የወረስነው ሕይወት አለ እያለን ነው። ይህንን ብዙን ነገር ተናግሬያለሁ ምን እንደሆነ እሱን ወደኋላ እየሄዳችሁ ቪዲዮዎቹ መመልከት ትችላላችሁ በፔጃችን ላይ። ከዛ ደግሞ ከተገለጠው ሕይወት ባሻገር ደግሞ የብርሃን ሕይወት ነው የተካፈልነው ወይም ያለን እያለን ስንናገር ነበር። ይሄ የክርስትና ሕይወት ሊገለጥ የሚገባው ወይም ደግሞ በመገለጥ ልንኖረው የሚገባው የክርስትና ሕይወት የተካፈልነው ሕይወት አለ። ከዛም ደግሞ ከመካፈላችን ደግሞ አልፈን ደግሞ ልናበራ የምንችልበት ደግሞ የብርሃንም ሕይወት ነው ብለናል። ስለዚህ ምን አለን? በአጠቃላይ ክርስትና ማለት የክርስቶስን ሕይወት የተካፈልንበት የብርሃን ሕይወት ነው ብለናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
ስለዚህ ይሄ በክርስትና ሕይወት ላይ ሊታዩ የሚገቡ ነገሮችን ስንመለከት ነበር። በተለይ ኤፌሶን ምዕራፍ 4ን መጨረሻ አካባቢ ላይ ያሉትን ሐሳቦች፣ ኤፌሶን ምዕራፍ 5ን ተመልክተናል። ምክንያቱም ብዙውን almost ከ2 ወር በላይ የቆየሁት ኤፌሶን ምዕራፍ ላይ ነው። ሃሌሉያ። ስለ መንፈሳዊ ጥንካሬ ስናወራ የመንፈሳዊ ጥንካሬዎቻችን ልክ እዚህ መጽሐፍ ውስጥ ምን ምን እንደነበሩ ተናግሬያለሁ። ከ5 ሳምንት በላይ አስተምሬያለሁ። እንዲሁም ደግሞ ያ የመንፈሳዊ ጥንካሬ ልክ ተያይዞ መጥቶ ደግሞ ምን ሊሆነን ይገባል አለን፣ የተገለጠ ሕይወት እንድንኖር ያደርገናል እያለን ስለተገለጠ ሕይወት ደግሞ እያወራን እዚህ ደርሰናል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይሄ በተገለጠው ሕይወት ከምንኖርበት የሕይወት element ኦች ውስጥ ምን አልን? ምዕራፍ 5 በተለይ ቁጥር 9 ላይ ስንመለከት የብርሃኑ ፍሬ በበጎነት በጽድቅና በሁሉ ነውና እንዲሁም ጌታን ደስ የሚያሰኘውን ፈልጉ፣ ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኖራችሁ፣ ይልቁንም ግለጡት እያለ የብርሃኑ ፍሬ ምን እንደሆነ በሕይወታችን የእግዚአብሔር ቃል ይናገራል። ሃሌሉያ። ስለዚህ የክርስቶስን የተካፈልንበትን ሕይወት የምናበራበት፣ ለሌሎች የምንተርፍበት የተትረፈረፈ ሕይወት። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ኢየሱስ ምን አለ ራሱ? እኔ ወደ እናንተ የመጣሁት ሕይወት እንዲሆንላችሁ ብቻ አይደለም ያለው፣ እንዲበዛላችሁም እንዲትረፈረፍላችሁ ነው ይላል። ስለዚህ ሕይወት የሚበዛ ነገር ነው፣ የሚጨምር ነገር ነው። ዕለት ዕለት የሚጨምር ነው። የጸሎት ሕይወት የሚጨምር ነው። የቃል መገለጥ መረዳት እውነት የሚጨምር ነው። የብርሃን ሕይወት የሚጨምር ሕይወት ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ይሄ ሁሉ መሆን ያለበት ደግሞ ለምን እንደሆነ last week ብዙ ነገር ተመልክተናል። ምክንያቱም የብርሃን ተቃራኒ ጨለማ ስላለ ነው። የጽድቅ ሕይወት እንዳንኖር የሚያደርግ የክፋት የዚህ ዓለም ገዢ አሰራሮች ብዙ ነገሮች እንዳሉ ተመልክተናል። ምክንያቱም ሕይወት የሚጨምር መሆን አለበት፣ የሚቀጥል መሆን አለበት፣ የሚበዛ መሆን አለበት። የሚበዛና የሚጨምር ሕይወት ሲኖረን ሁል ጊዜ የምናሸንፈው ነገር አለ ማለት ነው። በዚህ ሕይወት እንድንገለጥ ነው እያበረታታኋችሁ ወይም ደግሞ ምስጢርን እየተካፈልን ያለ ነው አብረን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የብርሃኑ ፍሬ ይላል። ይሄ በብርሃን ልንገለጥበት የተካፈልነውን ሕይወት ለሌሎች ደግሞ ልናሳይና ልናበዛ የምንችልበት ሌላኛው የብርሃኑ ፍሬ ምንድነው አለን? በጎነት አለን፣ ጽድቅ አለን፣ እውነት አለን። እነዚህ ነገሮች በደንብ አብራርተን ተመልክተናል። ሃሌሉያ። በጎነት ምን እንደሆነ፣ ጽድቅ ምን እንደሆነ፣ እውነት ምን እንደሆነ እነዚህን ሁሉ ከክርስቶስ ኢየሱስ ነው የቀዳናቸው፣ የወሰድነው ወይም የተካፈልነው። ሃሌሉያ። በክርስትና ሕይወት የአሸናፊነትን ሕይወት እየኖርን የምንገለጥበትን ሕይወት ከክርስቶስ ነው የወሰድነው፣ የቀዳነው። ስለዚህ የተካፈልነው ነገር ካለ ደግሞ የምናካፍለው ነገር ሊኖረን እንደሚችል ተነጋግረናል ብዙውን ነገር። ሃሌሉያ። ከዛስ በኋላ ምን አለን? ቁጥር 13 ላይ ሲናገር ብርሃን የበራበት ነገር ሁሉ ደግሞ ግልጽ ሆኖ ይታያል አለን። ሃሌሉያ። ይታያል፣ ይገለጣል። የሚታይ ነገር ነው። የብዙዎቻችን ሕይወት የተገለጠ ሕይወት ነው፣ የተራቆተ ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የተራቆተ ነው ማለት የተገለጠ የሚታይ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በሕይወት እየተገለጥን ወይም ደግሞ ልንገለጥበት የምንችልበት ሕይወት እስካለን ድረስ ወገኖቼ ሕይወታችን ለሌሎች የሚያበራ መሆን መቻል አለበት። የሚገለጥ መሆን መቻል አለበት። የሚተርፍ መሆን መቻል አለበት። እኛ በክርስቶስ ኢየሱስ በተካፈልነው ሕይወት ብልጣብልጥ የምንሆንበት ሕይወት የለንም። እኔ 24 ሰዓት ጸልዬ ነው፣ እኔ 40 ቀን ጾሜና ጸልዬ መጥቼ ነው እንደዚህ ሆነው፣ እንደዚህ የተደረገው፣ እንደዚህ የሆነው እያለን የምንመጻደቅበት ሕይወት የለንም ወገኖቼ። ሃሌሉያ። የምንመጻደቅበት ሕይወት ሳይሆን ለሌሎች የምንተርፍበትን ሕይወት ነው የተሰጠን። ምክንያቱም አንዳች ያለ ዋጋ ተቀብለናልና ያለ ዋጋ ለሌሎች የምናካፍለው ነገር ይኖረናል። የተገለጠ ሕይወት ካለን ላይቀር ለሌሎች የሚተርፍ ሕይወት ሊኖረን ይገባል። ሌሎችን ልናግዝ ይገባል። ለዚህም ነው አስቀድሜ በመግቢያዬ ስናገር ክርስቶስ ኢየሱስ በመሰረተው መሰረት ላይ እኛ ደግሞ ምን እናደርጋለን? እናነጻለን፣ እንገነባለን።
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የደከሙትን እናበረታለን፣ ያዘኑትን እናጽናናለን፣ የወደቁን የተጣሉትን እናስታውሳለን። ሃሌሉያ! የተቸገሩትን እንረዳለን። የእግዚአብሔር ስም የተመሰገነ ይሁን። በዚህ የተገለጠ ህይወት ልንኖር እንችላለን እያለን ነው። ምክንያቱም የተካፈልነው ነገር ስላለን፣ የቀዳነው ወይም ደግሞ የወረስነው ነገር ስላለን ማለት ነው። የእግዚአብሔር ስም የተመሰገነ። ስለዚህ የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነውና እነዚህ እንዲሁም ጌታን ደስ የሚያሰኝ ፈልጉ፣ ፍሬ ከሌለው ከጨለማ ስራ ጋር ደግሞ አትተባበሩ ይላል። ወገኖቼ ሃሌሉያ። ክርስቲያን ተብለን ከተጠራን ላይቀር፣ የክርስቶስን ህይወት ተካፍለናል ካለን ላይቀር፣ እኛ ከክርስቶስ የቀዳነው ህይወት አለ እያለን ግን የምንተርፈው ነገር ለሌሎች ከሌለን ወገኖቼ፣ የሚታነጽና የሚገነባ ነገር ከሌለን ወገኖቼ በጣም ምስኪኖች ነን ማለት ነው። በጣም ምስኪኖች ነን። ህይወት የሚበዛ የሚጨምር የሚቀጥል ነው። በምድር ላይ ስንኖር እንኳን ህይወት እየበዛልን እየጨመርን እየጨመርን እዚህ ደረስን እንጂ ወደኋላ እያደግን ቁልቁል እያደግን እንደ ካሮት ወደ ውስጥ እየሰመጥን እያደግን አይደለም የኖርነው። በቁመትም በሞገስም በእውነትም በሁሉ ነገር እየጨመርን ነው እዚህ የደረስነው። ሰው ሆነን ተፈጥረን ሰው ሆነን መኖር ከጀመርን ጊዜ ጀምሮ ማለት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ በተገለጠ ልንገለጥበት በምንችልበት ህይወት ልክ ልንገለጥ እንችላለን ወይም ደግሞ መገለጥ መቻል አለብን። ምክንያቱም ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል። ህይወታችን ይታያል ወገኖች። በንግግራችን ህይወታችን ይመዘናል። በአረማመዳችን፣ ባካሄዳችን፣ ባናኗራችን፣ በህብረተሰቡ መካከል ባለን እንቅስቃሴ ሁሉ ህይወታችን ይታያል፣ ይገለጣል ወገኖቼ፣ ይገለጣል። የሚተርፍና የሚበቃ ነገር ሊኖረን የሚገባበት የህይወት ደረጃ ድረስ መሄድ መቻል አለብን ወገኖቼ። በዚህም ህይወት ነው ልንገለጥ የሚገባው። ሃሌሉያ። ይህንን ብዙ ነገር ብለናል ላለፉት 3 ሳምንታት። ዛሬ ሌላኛውንና የመጨረሻውን ሐሳብ እየተናገርኩ ሐሳቤን ለመጠቅለልና መቋጨት እሞክራለሁኝ። ዛሬ ኢየሱስ ክርስቶስ ጌታ ነው። በቆላሲያስ ምዕራፍ 3 ላይ ያለ ሐሳብ ነው። እሱን አብረን እንመለከታለን። የእግዚአብሔር ስም የተመሰገነ ይሁን። ቅዱሳን በመሃል እየገባችሁ እየሰማችሁ እያዳመጣችሁ ያላችሁ ሰዎች share ማድረጋችሁን ማካፈላችሁን ለሌሎች ማድረሳችሁን አትርሱ። አያለሁኝ በመሃል እየገባችሁ ያላችሁ ሰዎች አላችሁ፣ ይህንን መልእክት እየሰማችሁ ያላችሁ። ስለዚህ please ለሌሎች share አድርጉ፣ አካፍሉ፣ አድርሱ። ይሄ ደግሞ አገልግሎታችሁ ይሁን። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔርን ቃል ተሸክመን ወደ እናንተ የመጣንበትን እውነት እናንተ ለሌሎች በማድረስ ደግሞ አብራችሁ ልታገለግሉ ትችላላችሁ። ይሄ የእናንተ እድልም ነው፣ ስጦታም ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አንድ ሰው ቢሰማ፣ በአንድ ሰው ቤት ጓዳ ቢገባ የአንድን ሰው ቤት ይለውጣል፣ የአንድን ሰው ትዳር ይለውጣል፣ የአንድን ሰው አገልግሎትና ስራ ይለውጣል፣ የአንድን ሰው አስተሳሰብና አስተያየት ሁሉ ይቀይራል የእግዚአብሔር ቃል። ምክንያቱም ሰው በተካፈለው ሕይወት ልክ ሊገለጥ እንጂ በነገሮች ሊጋለጥ አይገባውም። ባለፈው ሳምንት ብያለሁኝ። ልንገለጥበት የምንችልበት ሕይወት ከሌለ ሌላኛው የሕይወት ገጽታ የምንጋለጥበት ሕይወት ነው። ደግሜ ልናገር፣ በተካፈልነው የክርስቶስ ሕይወት ልክ ልንገለጥ ወይም ደግሞ ልንገለጥበት የምንችልበት ሕይወት ከሌለ ሌላኛው የሕይወት ገጽታ የምንጋለጥበት ነው። ለአደጋ አልፈን የምንጋለጥበት፣ ለሰይጣን ስራ የምንጋለጥበት፣ ለሰው ክፉ ስራ የምንጋለጥበት፣ ለራሳችን ምኞትና ሐሳብ የምንጋለጥበት ሕይወት ነው የሚኖረው የምንገለጥበት ሕይወት ከሌለን እያልኩ ተናግሬያለሁ last week። ስለዚህ ወገን አካፍሉ፣ ለሌሎች አገልግሉ፣ አገልግሎታችሁ ይሁን። በመሃል እየገባችሁ እያየኋችሁ ያላችሁ ሰዎች ማለት ነው፣ ብሩካን ናችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በማካፈል ውስጥ ደግሞ መብዛት አለ፣ መጨመር አለ፣ መቀጠል አለ። ሃሌሉያ። መትረፍረፍ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህም የእግዚአብሔር ቃል በቆላሲያስ ምዕራፍ 3 ላይ የምታውቁት ሐሳብ ነው። እሱን እየተናገርኩኝ ሐሳቤን ዛሬ ለመጠቅለል እሞክራለሁኝ።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በአብ ቀኝ ተቀምጦ ባለበት በላይ ያለውን እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ምን ሆኗል? ተሰውሯልና። እችን ሐሳብ ነው ፈልጋት። ቁጥር 4 ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ሃሌሉያ! ኢየሱስ ጌታ ነው። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ደግሞ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ይሄ የመጨረሻው part ነው። ሃሌሉያ! ኢየሱስ ክርስቶስ ዳግም ይመጣል። የኢየሱስ ክርስቶስ ዳግም መምጣት real ነው። የኢየሱስ ክርስቶስን መምጣት የምንጠብቅና የምንናፍቅ ነን። ምክንያቱም በመጠበቅ እንኳን እየቃተትን እንኖራለን ይላል መጽሐፍ ቅዱስ ሲናገር። የእሱን መምጫ እየጠበቅን ይላል መጽሐፍ ቅዱስ ላይ ኤፌሶን ምዕራፍ 5 ላይ ሲናገር የእሱን መምጣት እየጠበቅን እየጠበቅን የምንቃትት ሰዎች ነን ይላል። ኢየሱስ ክርስቶስ በሚገለጥበት ጊዜ አብረን ልንገለጥበት የምንችልበት ሕይወት አለ ማለት ነው። ሃሌሉያ። ላለፉት 3 ሳምንታት የተናገርኳችሁ ወይም ያሳየኋችሁ እውነት እርስ በርስ እኛ ወይም ደግሞ በተካፈልነው ሕይወት የምንገለጥበት የምንታይበትን ሕይወት በዚህ ምድር ላይ አሸናፊ የሆነ ሕይወት እየኖርን የምንገለጥበትን ሕይወት ነው የተገለጠ ሕይወት እያልኩ እየተናገርኩ የነበረው። ዛሬ የመጨረሻው ሐሳብ ከምንገለጥበት ሕይወት አንዱ ክርስቶስ ኢየሱስ ሲመጣ፣ እችን ዓለም ሊጠቀልል ሲመጣ ወይም ደግሞ የዚህ ዓለም ፍጻሜ በክርስቶስ ኢየሱስ መምጣት ሲደረግና ሲሆን እኔና እናንተ ደግሞ አብረን በክብር የምንገለጥበት ሕይወት አለ እያለ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምንኛ የሚያስደስት ሕይወት ነው ያለን ወገኖቼ። ምንኛም ደግሞ full of hope፣ በውስጣችን ሙሉ የሆነ ተስፋ ተሰጥቶን የምንኖር ሰዎች ነን። ሃሌሉያ! በዚህ ሕይወት እንዴት አድርገን እንገለጥ ነው። በዚህ ሕይወት እንዴትና በምን አይነት ሁኔታ እየተገለጥን እንኑር ነው ጥያቄው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ይመጣል? አዎ። ዳግም ይመለሳል? አዎ። ኢየሱስ ክርስቶስ መጥቶ ሙሽራይቱን የሆነችውን ቅድስትና ንጽሕት ብጽዕት የሆነችውን ቤተክርስቲያንን ሊወስድ ይመጣል? አዎ ይመጣል። ኢየሱስ ይመጣል። ሃሌሉያ ወገኖች፣ ኢየሱስ ይመጣል። የዚች ምድር መከራና ስቃይ የሚያበቃበት፣ የሰው ለቅሶ፣ ዋይታ፣ ጩኸት፣ ጥርስ ማፋጨት የሚያበቃበት የክርስቶስ ኢየሱስ መምጣት የሚናፈቅበት ጊዜ አለ፣ የሚመጣበት። የእሱ መምጣት ደግሞ ድንገት ነው የሚሆነው፣ እንደ ሌባ ነው የሚመጣው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በዚህ ዓመት እመጣለሁ፣ በዚህ ዘመን እመጣለሁ፣ በዚህን ጊዜ እመጣለሁ አላለም። የክርስቶስ መምጫ ግን እንደ ሌባ ይሆናል። ለዚህም ነው የኔና የእናንተ ሕይወት በጥንቃቄ ሊጠበቅ የሚገባው። ሃሌሉያ! ምክንያቱም መጽሐፍ ቅዱስ ሲናገር ሁለት በወፍጮ ኖረው አንዷ ትሄዳለች፣ አንዷ ትቀራለች ይላል። ምክንያቱም ምንን ነው የሚያሳየው? የዝግጅትን ሕይወት ያሳያል። ይሄ ሰዎች እንዴት አድርገው በንቃትና በትጋት ሊገለጡ በሚችሉ ሕይወት ልክ የሚኖሩበትን የዝግጅትን ሕይወታቸው ያሳያል። አንዷ መሄድ፣ አንዷ መቅረት። ወገኖቼ ኢየሱስ ይመጣል። ኢየሱስ ሲመጣ ደግሞ የኔና የእናንተ ሕይወት ዛሬ እየኖርንበት ያለንበት ቅድም እንዳልኳችሁ በበጎነት፣ በጽድቅ፣ በእውነት እግዚአብሔርን በመፍራት እርሱን በመምሰል የምንኖርበት በዛ ሕይወት እየተገለጥን የምንኖርበት ሕይወት እሱ በሚገለጥበት ጊዜ እኛም በክብር እንድንገለጥ ያደረገን ሕይወት ያ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የኢየሱስ መምጣት real ከሆነ፣ የኢየሱስ መምጣት እውነትና እርግጠኛ ከሆነ ወገኖቼ እኔና እናንተ እርግጠኛ የሆነ ሕይወት ልንኖር ይገባል ማለት ነው። Definitely እኔና እናንተ ልንገለጥበት የሚገባ የክብር ሕይወት ሊኖር ይገባል ማለት ነው ወገኖቼ። እንዲሁ ተራና ምናምንቴ በከንቱነትና በባዶነት በምናምንቴነት የምንኖርበት ሕይወት አይደለም የተሰጠን ማለት ነው። የተገለጠ ሕይወት ሊኖረን ይገባል። በዚህ በተገለጠ ሕይወት ደግሞ ክርስቶስ ኢየሱስ በሚገለጥበት ጊዜ በክብር አብረን የምንገለጥበት ሕይወት ይኖረናል ይላል መጽሐፍ ቅዱስ። ደግሜ ላንብብላችሁ። ሁለት በጣም አንኳር የሆኑ ሐሳቦችን አስቀምጧል። ኢየሱስ ክርስቶስ በክብር ሲገለጥ ወይም ደግሞ በክብር ሲመጣ እኔና እናንተም በክብር ልንገለጥበት የምንችልበትን ህይወት እንዲኖረን ደግሞ የሚያደርጉ ሁለት ነገሮችን ጳውሎስ ያሳየናል እዚህ ጋር። ሃሌሉያ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ኢየሱስ በአብ ቀኝ ተቀምጦ ባለበት በላይ ያለውን ምን አድርጉ? እሹ ይላል። ሃሌሉያ። የመጀመሪያው ነገር ምንድነው? እኛ ከክርስቶስ ጋር ተነስተናል። ለኃጢአት ሞተን ለጽድቅ ልንኖር ከክርስቶስ ጋር ተነስተናል ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ደግሞ ከክርስቶስ ጋር መነሳታችን ብቻም ሳይሆን ደግሞ በአብ ቀኝ ክርስቶስ ባለበት በላይ ያለውን እያሻን እየወሰድን እሱን እየወሰድን እሱን እየቀዳን የምንኖርበት ህይወት ተሰጥቶናል ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በዚህ ህይወት የምንገለጥበት ህይወት አለ። አንዳንድ ጊዜ ወገኖቼ ልንገራችሁ፣ ከክርስቶስ ጋር ተነስቶ በአብ ቀኝ የመቀመጥ ሚስጥር ምን ማለት መሰላችሁ? እኔ ብዙ ጊዜ በህይወቴ አንዳንድ ጊዜ ውጣ ውረዶችን ሳይ፣ በውጣ ውረዶች ሳልፍ፣ up and down ሲበዛ፣ አንዳንድ ጊዜ ተራራ ሲሆን፣ የማይገፋ የማይወጣ የማይታለፍ ነገር የሚመስሉ ነገሮች በህይወቴ ሲመጡ ሳይ ብዙ ጊዜ ይሄ ቃል ትዝ ይለኛል። ከክርስቶስ ጋር በአብ ቀኝ መቀመጤ ትዝ ይለኛል። ለካ ሚስጥሩ ምን እንደሆነ ታውቃላችሁ ወገኖቼ? ከክርስቶስ ጋር የመነሳታችንና ማነው በአብ ቀኝ የመቀመጣችን ሚስጥር ብዙ ጊዜ ደግመን እንድንሞት፣ ደግመን ለኃጢአት እንድንወድቅ፣ ደግመን በዚች ዓለም እንድንጠፋ የሚያደርጉ ብዙ የሚጎትቱ ነገሮች አሉ ማለት ነው ወገኖቼ። ብዙ የህይወት ውስብስብ የሆኑ ነገሮች በህይወታችን ዙሪያ አሉ ማለት ነው። ከሙታን ከክርስቶስ ኢየሱስ ጋር ተነስታችሁ ሕያው ሆናችሁ፣ ውስጣችሁ ሕያው ሆኖ መንፈሳችሁ ሕያው ሆኖ ይህን ስጋችሁን የምታሸንፉበት እምቢ የምትሉበት አቅምና ጉልበት አግኝታችሁ በአብ ቀኝ የመቀመጣችሁን ሚስጥር ሁል ጊዜ ከዛ ሊጎትታችሁ፣ ከዛ ሊያነሳችሁ፣ ከዛ አንስቶ ታች ሊያወርዳችሁ የሚችል ብዙ ተግዳሮቶች በዙሪያችሁ አሉ ማለት ነው ወገኖች። እነዚህን ተግዳሮቶች ሁሉ የምታሸንፉበት ህይወት ተሰጥቷችኋል። ያ ምንድን ነው? መሞታችሁን፣ ለኃጢአት መሞታችሁን፣ ለስጋ መሞታችሁን፣ ለዚህ ዓለም ከንቱና ምናምንቴ ነገር መሞታችሁን ሲያይ ህይወት አሸናፊ ይሆናል። የምትገለጡበትም ህይወት ያ ነው ወገኖች። በዛም ህይወት ነው ልትገለጡ የምትችሉት ይላል። ሁለተኛው ሐሳብ ምንድን ነው? ቁጥር 3 ከዛ ደግሞ ሞታችኋልና ህይወታችሁም በእግዚአብሔር በክርስቶስ ኢየሱስ ተሰውሯል ይላል። ሃሌሉያ። ለኃጢአት የሞታችሁበት ነገር፣ ለስጋ የሞታችሁበት ነገር፣ ለምኞቶቻችሁ በሞታችሁበት ነገር ላይ ምንድነው ህይወት ሊሆን የሚገባው ብትሉ በህይወታችሁ ላይ አሸናፊ ህይወት ብቻ ልትኖሩ የምትችሉበት ህይወት ነው ያላችሁ። ሃሌሉያ። በሞተው ማንነታችሁ ላይ ምን ሊሰለጥን ይችላል? ሃሌሉያ። አንዳንድ ሰዎች የሞተውን ወይም ደግሞ ከክርስቶስ ኢየሱስ ጋር የተሰወረውን የሞተውን ማንነታቸውን መቀስቀስ ይፈልጋሉ። በንግግራቸው፣ በአስተሳሰባቸው፣ በድርጊታቸው፣ በተለያየ ዓለም በምታዘጋጅላቸው በማንኛውም አይነት ወጥመዶች ውስጥ በመግባት ያን ከዛ ህይወት ለመነሳት ይፈልጋሉ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እኛ ግን ከክርስቶስ ኢየሱስ ጋር ሞተናል። ለኃጢአት ሞተን፣ ለተንኮል ሞተን፣ ለምናየውና ለምንሰማው ነገር ሞተን ማለት ነው ወገኖቼ። አንተ እኮ አንቺ እኮ በጌታ ነኝ ክርስቶስን እከተላለሁ ወይም ደግሞ እኔ ክርስቲያን ነኝ እያልሽ እያልክ እየተባለ ብዙ offer የምንደረጋቸው የህይወት ዘይቤዎች አሉ። ለነዛ ግን እምቢ የሚል ህይወት ሲኖራችሁ ክርስቶስ ኢየሱስ በሚገለጥበት ጊዜ እናንተም አብራችሁ የምትገለጡበት ህይወት ይኖራችኋል ማለት ነው። ምክንያቱም already እኮ ብያችኋለሁ አስቀድሜ ይህንን ሁሉ ህይወት የቀዳነው ከክርስቶስ ነው ብያችኋለሁ። ክርስቶስ እምቢ ብሎ ነው የሄደው። ክርስቶስ ኢየሱስ እምቢ ብሎ ነው ኃጢአትን የሄደው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እምቢ ላለበት ነገር ግን ዋጋ ከፍሎ ሊሆን ይችላል። ነገር ግን በአብ ቀኝ የሚቀመጥበትን የክብርን ህይወትን የተቀበለው የክብርን ህይወት glorious የሆነ life። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በዛ ህይወት ደግሞ እኔና እናንተ ልንገለጥ የኢየሱስ ክርስቶስ መምጫ the hope of glory ሆኖ የክብር ተስፋችን ሆኖ ደግሞ አለልን ለእኔና ለእናንተ። ኢየሱስ ክርስቶስ ጌታ ነው። መጀመሪያ ከሱ ጋር ሞተን መነሳታችንና በአብ ቀኝ መቀመጣችን፣ ከዛስ ደግሞ ከሱ ጋር መሰወራችን፣ መሞታችን። ሃሌሉያ! ይሄ ነገ ክርስቶስ ኢየሱስ በሚገለጥበት ጊዜ በክብር አብረን እንድንገለጥ የሚያደርገን ህይወት ነው። እምቢ የምንልበት ህይወት ሊኖረን ይገባል ወገኖች። እምቢ ልንል፣ no ብለን፣ ሃሌሉያ። Maybe በጣም የሚያጓጓ ነገር ሊሆን ይችላል። በጣም የሚያጓጓ ደሞዝ ያለበት ስራ ሊሆን ይችላል። በጣም ሀብታም የሆነ ባል ወይም ሀብታም የሆነ ሚስት ልትሆን ትችላለች ወደ ህይወታችን የሚመጣው ወገኖቼ። በዚህ ምድር ላይ እንደ ሰው ተፈጥራችሁ እንደ ሰው ልትኖሩ የምትችሉበት ብዙ የህይወት qualification ኖች በህይወታችሁ ሊመጡ ይችላሉ። ነገር ግን እናንተ ከሞታችሁበት፣ ከክርስቶስ ጋር ከተሰወራችሁበት፣ በአብ ቀኝ ከተቀመጣችሁበትና ከሞት ከተነሳችሁበት ህይወት ሊያወርዳችሁና ሊያነሳችሁ ከዛም ዝቅ አድርጎ የመጨረሻ የበታች ሊያረጋችሁ ከሚችል ህይወት ግን እምቢ ብላችሁ ልታልፉ ይገባል። ሃሌሉያ። ለዛም ህይወት አልተሰራንም፣ ለዛም ህይወት አልተጠራንም። ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ጋር መነሳት፣ ከዛ ደግሞ መሞት፣ መሰወር፣ በአብ ቀኝ መቀመጥ ምንኛ እድል ነው ወገኖች። ያላችሁበት የህይወት ሁኔታ ይሄንን ላይነግራችሁ ይችላል። እኔ ዛሬ ይሄንን አስረግጬ የምነግራችሁ ይሄንን ነው። ደግሜም ደግሜ እነግራችኋለሁ። ያላችሁበት ሁኔታ፣ የምትንቀሳቀሱበት ሁኔታ፣ የምትኖሩበት ኑሮ፣ የምትኖሩበት አገር፣ ያላችሁበት ቤተሰብ፣ ያላችሁበት ትዳር፣ ያላችሁበት አገልግሎት፣ ማንኛውንም ነገር በሉት ይህንን ሊነግራችሁ አይችልም። እናንተ በአብ ቀኝ መቀመጣችሁን አይነግራችሁም። ከክርስቶስ ጋር መሰወራችሁን አይነግራችሁም። ሃሌሉያ። በክብር ከክርስቶስ ጋር ተነስታችሁ በአብ ቀኝ መቀመጣችሁን አይነግራችሁም ሁኔታችሁን። ሃሌሉያ። እናንተ ናችሁ ለሁኔታዎቻችሁ የምትነግሩት። እኔ የከበርኩ የእግዚአብሔር ልጅ ነኝ፣ በአብ ቀኝ የተቀመጥኩ፣ በአብ ቀኝ ያለውን ነገር ሁሉ ዕለት ዕለት በመቅዳትና በመውሰድ የምኖር ልዩ ፍጥረት ነኝ እያላችሁ እናንተ ናችሁ የምትናገሩት። ከዛስ በኋላ የምትገለጡበት ህይወት ይኖራችኋል ማለት ነው። የሚገለጥ ህይወት እንጂ የሚጋለጥ ህይወት አይኖራችሁ ወገኖች። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከክርስቶስ ጋር መሞታችሁንና ከሱ ጋር መነሳታችሁን፣ በአብ ቀኝ መቀመጣችሁንና በዛም መሰወራችሁን፣ በእግዚአብሔር ዘንድ መሰወራችሁን የምትገልጡበት ህይወት ያ የህይወታችሁ ማን ነው? ክርስቶስ ኢየሱስ በሚገለጥበት ጊዜ አብራችሁ የምትገለጡበት ህይወት ነው ማለት ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ምን ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ? በጣም ደስ የሚለኝ ቃል አለ። በእውነት የሚመላለስ ግን ስራው በእግዚአብሔር የተሰራ መሆኑ በግልጽ ይታይ ዘንድ ወደ ብርሃን ይመጣል ይላል። ሃሌሉያ! በእውነት የሚመላለስ፣ በገባው እውነት የሚመላለስ ማለት ነው። አሁን የምነግራችሁን እውነት ምስጢር በእውነት በመያዝ የሚመላለሰው ስራው ሁሉ በእግዚአብሔር ዘንድ ስለሚሰራ ስራው በግልጽ ይታያል ይላል። እግዚአብሔር የረዳው ሰው፣ እግዚአብሔር የረዳት ሰው ይባላል። ሃሌሉያ! እናንተ ግን እኮ የከፈላችሁት ዋጋ አለ። እናንተ እምቢ ብላችሁት ያለፋችሁት ነገር አለ። አይሆንም ብላችሁ የሄዳችሁት ነገር አለ። ወገኖቼ ከክርስቶስ ጋር በመሞታችሁ ምክንያት ልትነሱለት የማትፈልጉት ሌላ የዓለም ከንቱና ምናምንቴ ነገር አለ። ወገኖቼ በአብ ቀኝ በመሰወራችሁ ምክንያት ከዛ ወርዳችሁ ለሌላ ነገር፣ ለሌላ ክብር፣ ለሰው ክብር፣ ለገንዘብ ክብር፣ ለዝና ክብር የማትኖሩበት ሌላ ህይወት እንዳላችሁ አሳይታችሁ እምቢ ብላችሁ እኮ አልፋችኋል እናንተ። ሃሌሉያ! ኢየሱስ ክርስቶስ ጌታ። በዚህ እውነት እንዴት አትገለጡ? እንዴት የተገለጠ ህይወት አይኖራችሁም? እንዴት አሸናፊ ህይወት አይኖራችሁም ማለት ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተመሰገነ። በዚህ ህይወት አሸናፊ ሆነን ልንኖር ተጠርተናል ወገኖች። በዚህ ህይወት አሸናፊ ሆነን ልንኖር ተጠርተናል። የእግዚአብሔር ስም የተመሰገነ ይሁን። በላይ ያለውን እሹ ይላል። ክርስቶስ ኢየሱስ በሚገለጥበት ጊዜ ልንገለጥበት የምንችልበት ህይወት ሊኖረን ካስፈለገ በላይ ያለውን በመሻት። እኔ ደስ የሚለኝ ነገር አለ። ሁል ጊዜ ስለ እግዚአብሔር ሳስብ፣ ስለ መንፈሳዊ ነገር ሳስብ፣ ወይም ደግሞ እንደ መንፈሳዊ ፍጡር በዚች ምድር ላይ እንደ ሰው ብቻ እየኖርኩ እንዳልሆነ ሳስብ ደስ የሚለኝ ነገር አለ። እግዚአብሔር ሁል ጊዜ የሆነ ነገር አስቀምጦ ነው ይህንን አርጉ የሚለው። ይህንን የሆነ ክብር እዚህ ጋር አስቀምጦ ነው ይህንን ነገር አታርጉ የሚለው። የሆነ ሚስጥርን እየገለጠ ነው ወደዚህ ሂዱ የሚለው እንጂ calculation ኑን ቀመሩን ደብቆብንና ሰውሮብን አይደለም። ሃሌሉያ! ኢየሱስ ጌታ ነው። ከበላይ ያለውን እሹ ይላል። በላይ ያለውን ስትሹ በአብ ቀኝ መሰወራችሁ ሲገባችሁ፣ ከክርስቶስ ጋር መሞታችሁ ሲገባችሁ፣ ከሱ ጋርም ደግሞ በክብር መነሳታችሁ ሲገባችሁ ይላል ቁጥር 4 ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ሃሌሉያ! በክብር glorious የሆነ life ሊኖረን ልንገለጥ በዛ እግዚአብሔር ያስቀመጠልን ነገር አለ ወገኖቼ። አንዳንድ ጊዜ ከሞትንበትና ከክርስቶስ ጋር ከተሰወርንበት ህይወት ወርደንና ዘቅተን ከዛም ደግሞ ተመልሰን ወደ ታች ወርደን ልንኖር የምንችልበት ነገር ሲጎትተን ይህንን አሸንፈን የምንወጣበት ህይወት ነው የተገለጠ ህይወት የሚባለው ወገኖቼ። በዛ ህይወት ስንገለጥ ነው የተገለጠ ህይወት አገኘን የምንለው። I don't know ምን ያህል እያገኛችሁኝና እየያዛችሁኝ እንደሆነ አላቅም ሐሳቤን። የምንገለጥበት ህይወት እዛ ከተቀመጠልን የህይወት ደረጃ ልክ ሳንወርድ ስንቀር ማለት ነው። ከዛም ሳንጎድል ስንቀር ማለት ነው። እንግዲህ በምድር ያሉትን ብልቶቻችሁን ስለዚህ ምን አርጉ? ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ፣ የሆነ ሁሉ መጎምጀት፣ ይሄ ሁሉ ከተሰቀላችሁበት ከወጣችሁበት ወይም ደግሞ ከተሰወራችሁበት ህይወት እየጎተተ የሚያወርድ ነው። ወገኖቼ በዚህ ዘመን በጣም ከባድና አስቸጋሪ ዘመን ብትሉ ይሄ እኔና እናንተ ያለንበት ዘመን ነው። ሰዎች ስለ ክርስቶስ ዋጋ የከፈሉ፣ የተገረፉ፣ የተደበደቡ፣ ልክ ጳውሎስ በጳውሎስ ዘንድ ከጳውሎስ ጋር ያገለግል የነበረ ዴማስ የተባለ ሰው ይህንን ዓለም ወዶ ጥሎት እንደሄደ በዚህ ዘመን በእኔና በእናንተ ዘመን ብዙ ሰዎች እኮ ከጎዳና ወጥተዋል፣ ከመንገድ ወጥተዋል። ከዚህ በክብር ሊገለጡ ከሚገባበት ህይወት ጎለዋል ሰዎች ወገኖቼ። Just የስጋ ምኞታቸውን የስጋ ፍላጎቶቻቸውንና ምኞቶቻቸውን ፈልገው ማለት ነው። የገንዘብ ጥማታቸውን ለማርካት፣ የስጋ ፍላጎቶቻቸውን ለማርካት፣ ምኞቶቻቸውን ለማርካት ከጎዳና ወጥተዋል፣ ከእግዚአብሔር ሐሳብ ወጥተዋል ወገኖቼ። ክርስቶስ ኢየሱስ ነገ በሚገለጥበት ጊዜ ሊገለጡ ከማይችሉበት ህይወት ውስጥ ገብተዋል። በክብር ሊገለጡ ከማይችሉበት ህይወት ጎለዋል ወገኖቼ። የኔና የእናንተ ህይወት ግን የተቃኘውና የተሰራው በዚህ ህይወት ነው። ከክርስቶስ ኢየሱስ የተካፈልነውን ህይወት በብርሃን ህይወት በመግለጥ በመኖር የምንኖርበት ህይወት ነው። ስለዚህ ያለፉት 3 ሳምንታት የተገለጠ ህይወት እያልኩ የተናገርኩት በተካፈልነው ህይወት ለሌሎች የምናበራበት፣ የምንተርፍበት፣ የምንትረፈረፍበትን የተገለጠውን ህይወት ነው ብያችኋለሁ። ያም በጽድቅ፣ በእውነት፣ በበጎነት፣ በብርሃን የምንኖርበት ህይወት ነው ብያችኋለሁ። አሁን ደግሞ በመጨረሻ ዛሬ እየነገርኳችሁ ደግሜ ደግሜ እየተናገርኩ ያለሁት የምንገለጥበት ህይወት ማለት ክርስቶስ ኢየሱስ በሚገለጥበት ጊዜ እኛም በክብር የምንገለጥበት ህይወት ነው። እሱም ደግሞ ምንድን ነው ይላል መጽሐፍ ቅዱስ ሲናገር፣ አንደኛው ሞታችኋል፣ ከክርስቶስ ኢየሱስ ጋር በአብ ቀኝ በሰማያዊ ስፍራ በዛ ተቀምጣችኋል ይላል። ከዛ ልንወርድ አይገባም ወገኖቼ። ከፍታችን ያ ነው የኔና የናንተ። ዓለም የምታስተጋባው መረጃ አይደለም የኔና የናንተ የህይወት ደረጃ። አገራት የሚገልጡት መግለጫም አይደለም። ፖለቲከኞች የሚናገሩትና ተስፋ ለህዝብ ተስፋ የሚሰጡትም አይደለም። እሱም አይደለም የህይወታችን ልክ። የኔና የናንተ የህይወት ልክ የሚሆነው ክርስቶስ ኢየሱስ በሚገለጥበት ጊዜ እኛም በክብር ልንገለጥበት የምንችልበት ህይወት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እሱ በአብ ቀኝ የተቀመጥንበት ህይወት ነው። ይህንን ደግሜ ደግሜ እነግራችኋለሁ።
እናንተም ደጋግማችሁ ለሕይወታችሁ ልትናገሩት የሚገባው ይሄ ነው። ደግሜ የምነግራችሁ ይሄ ነው። ለምን መሰላችሁ? ያላችሁበት ሁኔታ ይህንን አይነግራችሁም። አንተ እኮ በአብ ቀኝ የተቀመጥክ ነህ። አንተ እኮ የከበርክ ነህ። አንተ እኮ የክርስቶስን ሕይወት የተካፈልክ ነህ። አንተ እኮ ከክርስቶስ ጋር የሞትክ ነህ፣ በክብር የተቀመጥክ ነህ አይልህም፣ አይልሽም። ወገኖች ሁኔታዎቻችሁ አይነግሯችሁም። እናንተ ናችሁ መንገር ያለባችሁ ለሁኔታዎቻችሁ። ዓለም ለእናንተ offer የምታደርገውን ሕይወት በመቀበል አይደለም የምትኖሩት ወገኖቼ። ለምኞቶቻችሁም አልፋችሁ በምትሰጡበት ሕይወት ልክ አይደለም የእናንተ ሕይወት የሚለካው። ሃሌሉያ። በእውነት የምትመላለሱ ከሆነ እውነቱ ምንድን ነው? እውነቱ በአብ ቀኝ የተሰወረ ሕይወት አላችሁ፣ የተጠበቀ ሕይወት አላችሁ፣ ያልተበረዘና ያልተቀያየጠ ሕይወት አላችሁ። በዛ ሕይወት ልትገለጡ ይገባል እያለ ነው መጽሐፍ ቅዱስ የሚናገረን። ሃሌሉያ። ስለዚህ በምድር ላይ ስትኖሩ ከላይ ከተቀመጣችሁበት በአብ ቀኝ ከተቀመጣችሁበት ሕይወት እየሳበ እያወረደ ሊጥላችሁ ከሚችል ከማንኛውም አይነት ከምድራዊ ብልቶቻችሁ ግደሉ ይላል። እንደዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ፣ መጎምጀት፣ እነዚህ ሁሉ ይላል። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል ይላል። ወገኖቼ አመፀኞች፣ በእግዚአብሔር ቤት ውስጥ ያለ አመጽ፣ በእግዚአብሔር ስም የሚነገድ አመጽ ወገኖቼ ፓስተር ነኝ፣ አገልጋይ ነኝ፣ ነብይ ነኝ፣ ሐዋርያ ነኝ እየተባለ የሚነገድ ምድራዊ ንግድ ሁሉ በእግዚአብሔር ዘንድ ጠንቅ አለው፣ ፍርድ አለው፣ ቁጣን ያመጣል። ወገኖቼ ይህንን ማድረግ ደግሞ በእግዚአብሔር ፊት ምንድን ነው ይላል? አለመታዘዝ ነው ይላል። አለመታዘዝ ደግሞ ቅጣት አለው፣ ቁጣ አለው። ወገኖቼ ልትኖሩና ልትገለጡ ከሚገባችሁ ሕይወት ያወርዳችኋል እያለ ነው ወገኖቼ። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በእነዚህ ተመላልሳችኋል ድሮ ይላል። ብዙዎቻችን ወደ እግዚአብሔር ከመምጣታችን በፊት፣ በክርስቶስ ኢየሱስ ሕይወትን ከመካፈላችን በፊት ብዙዎች በዚህ ሕይወት ተመላልሳችሁባቸዋል። የቁጣ ልጆች ነበራችሁ ይላል። ኤፌሶን ምዕራፍ 2 ስታነቡ የቁጣ ልጆች ነበራችሁ ይላል። ለምን? በእነዚህ ነገሮች ስለተመላለሳችሁ፣ በኃጢአት፣ በዝሙት፣ በርኩሰት፣ በምኞት፣ በመጎምጀት፣ በፍትወት ሕይወት ስለተመላለሳችሁ ይላል። ወገኖቼ ሰዎች በዚህ ዘመን ዝሙትን ወይም ደግሞ ፍትወትን ወይም ምኞትን ምን አድርገውታል መሰላችሁ? Maybe ሰው ለገዛ ምኞቱ አልፎ እየተሰጠ የሚሄድበት ህይወት፣ ገንዘብን ለማግኘት ወንድምና እህቱን ረጋግጦ ረዥም ጉዞ የሚሄድ ሰው፣ በአቋራጭ የሚሄድ፣ ይህንንና ያንን የሚያደርግ፣ ለምኞቱ መሳካት ሁሉ ማድረግ የሚገባውን ሁሉ የሚያደርግ ሁሉ ይህንን ይላል መጽሐፍ ቅዱስ። ብልቶቻችሁን ግደሉ። ለዛ ልትኖሩ አልተገባችሁም። ለዛ ልትኖሩ አልተገባችሁም። ወገኖቼ is very painful፣ በጣም የሚያም ነገር ነው የምነግራችሁ። አንዳንድ ጊዜ በህይወታችሁ የማትጠብቁትና የማትገምቱት ነገር offer ተደርጎ ሊመጣ ይችላል። የስራ በር ሊሆን ይችላል። የትዳር በር ሊሆን ይችላል። Promotion ሊሆን ይችላል። ሌላም ሌላም ነገር ሊሆን ይችላል። ወገኖቼ እናንተ በህይወት ልትገለጡ የማይገባበት ነገር ሁሉ ወደ ህይወታችሁ ሊመጣ ይችላል። ያንን ልታስተናግዱ የምትችሉት ግን በትክክለኛው የህይወት track ላይ ስትሆኑ ነው። ከክርስቶስ ጋር መሰወር ሲገባችሁ ነው። ህይወት በክርስቶስ ምን ማለት እንደሆነ ሲገባችሁ ነው። በዚች ምድር ላይ በህይወት ተገልጣችሁ ክርስቶስ ኢየሱስ በሚገለጥበት ጊዜ ደግሞ እናንተ በክብር አብራችሁ ከእሱ ጋር ልትገለጡና ከፍ ልትሉ ልትታዩ የምትችሉበትን ህይወት እሱን መፈተሽ ነው ያለብን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሁላችንንም ይርዳን። በዚህ ህይወት ልንገለጥ፣ በዚህ ህይወት አሸናፊ ልንሆን ተጠርተናል ወገኖች። ከዚህ ህይወት ውጪ ሌላ ህይወት የለም። የክርስቶስ ኢየሱስ መምጣትና መገለጥ ዳግም ምጽአት real ከሆነ፣ እውነት ከሆነ፣ እኔና እናንተ ደግሞ በዛ ህይወት ልንገለጥ ካስፈለገን ልንኖር የሚገባን ህይወት አለ ማለት ነው። ልንገለጥበት የሚገባ ህይወት አለ ማለት ነው ወገኖቼ። የተሰወረው ህይወት፣ ዓለም የማታየው፣ ሁኔታ የማያየው፣ ጓደኛ ዘመድ የማያየው፣ ወገኖች። እናንተና እግዚአብሔር የከፈላችሁት አብራችሁ የሆናችሁበት ህይወት፣ በዛ ህይወት ልትደምቁ፣ በዛ ህይወት ልትበዙ፣ በዛ ህይወት ልትኖሩ ይገባል ወገኖች። ሃሌሉያ። ያ በአጠቃላይ በአንድ ቃል ስንጠቀልለው በምድር ላይ ስንኖር ልንገለጥበት የሚገባ የቅድስና ህይወት ማለት ነው። ቅድስናችን የተጠበቀ መሆን መቻል አለብን። ሰዎች ሄደው ስላላመነዘሩ፣ ገንዘብ ስላልሰረቁ፣ ወይም ደግሞ ይህንንና ያንን ክፋት ስላላረጉ ይመስላችኋል ቅድስና። ቅድስናችን በእያንዳንዳችን በምንገለጥበት የህይወት ዘይቤያችን ላይ ሁሉ ይታያል ወገኖቼ። እውነትን የምንናገር ሰዎች መሆን አለብን። የእውነት ሰዎች መሆን አለብን። እውነተኞች መሆን አለብን። በእውነት እየተገለጥን ቅድስናችንን የምንጠብቅ መሆን መቻል አለብን። እውነትን እየተናገርን ቅድስናን የምንጠብቅ ሰዎች መቻል አለብን እንጂ ኃጢአት፣ ዝሙት ወይም ስርቆት፣ ሌብነት፣ ነፍሰ ገዳይነት ምናምን ብቻ ይመስለናል የጽድቅ ህይወት። ሃሌሉያ። እነዛን ሳናደርግ ሰውን ግን በንግግር የምንገድል፣ በንግግር የምናጠፋ፣ ተንኮል የምናስብ፣ ተንኮል የምንናገር፣ ከእውነት ጋር ማንቆም። ምክንያቱም መጽሐፍ ቅዱስ ቅድም ያነበብኩላችሁ ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ይላል እኮ፣ በእውነት የሚመላለስ ሰው ግን ይላል። በእውነት የሚመላለስ ማለት ነገሩ ሁሉ በእውነት የተቃኘ ማለት ነው። ከእውነት ጋር የሚኖር ማለት ነው። በእውነት የሚያወራ፣ በእውነት ስለ እውነት የሚሰማ፣ የእውነትን ድርጊት የሚያደርግ፣ ነገሩ ሁሉ በእውነት የተቃኘ ሰው ስራው በእግዚአብሔር የተሰራ በመሆኑ በግልጽ ይታይ ዘንድ ወደ ብርሃን ይመጣል። ስራዎቻችን እንኳን የሚገለጡት በእውነት ጋር ከእውነት ጋር ስንወግን ነው፣ ከእውነት ጋር ስንጸና ነው ወገኖች። ስለዚህ የተገለጠ ህይወት እንዲኖረን ያደርጋል ማለት ነው። የመጨረሻው ዛሬ የምናገርበት ሐሳብ ያ ነው ማለት ነው። ክርስቶስ ኢየሱስ በሚገለጥበት ጊዜ ቆላስያስ ምዕራፍ 3 ቁጥር 4 ነው ዋናው ሐሳቤ። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። ሃሌሉያ። ያንን ህይወት አጥብቀን እንያዝ። በዛ ህይወት ለመገለጥ፣ በዛ ህይወት ለመብዛት፣ በዛ ህይወት ለመኖር እንጣር ሁላችንም። እግዚአብሔር ሁላችንንም ይርዳን። የእግዚአብሔር ስም የተመሰገነ ይሁን። አብራችሁን ስለቆያችሁ፣ የእግዚአብሔርን ቃል እንድንካፈል ጊዜያችሁንና ሰዓታችሁን airtime ኣችሁን ስለሰጣችሁን እግዚአብሔር ይባርካችሁ። ስለዚህም ለአንድ ሰው ይጠቅማል፣ አንድ ሰውን ቤት ይቀይራል፣ የአንድ ሰው ቤት ጓዳ ይቀይራል፣ የአንድ ሰው ኑሮ ይቀይራል ብላችሁ ካሰባችሁ፣ በዚህ በተገለጠ ህይወት ሊኖር ይገባል ለምትሉት ሰው ሁሉ ይህንን መልእክት share እያደረጋችሁ እያካፈላችሁ እንቆያለን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። የሚቀጥለው ሐሙስ ከእግዚአብሔር ሴት ፋናዬ ጋር አብረን እንመጣለን። እግዚአብሔርን ቃል አብረን እንካፈላለን፣ እንጸልያለን። ቀጥታ live ስርጭት ይኖረናል። የእናንተንም ጥያቄዎች እየተቀበልን አብረን የምንጸልይበት powerful ጊዜ ይኖረናል። እግዚአብሔር የተመሰገነ ይሁን። በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት በምሳ ሰዓት ላይ ማለት ነው። በኢትዮጵያ ሰዓት አቆጣጠር 6 ሰዓት live እንገባለን። በዛ እንገናኛለን ማለት ነው። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። ብሩካን ናችሁ። ሻሎም።